ሰላም፣ እንዴት ናችሁ? በዛሬ ቪዲዮ የምናየው አንድ ወንድ ልጅ ወይም ሴት ልጅ ስለኛ እንዲያስቡ እንዴት ማድረግ እንችላለን፣ ግንኙነታችን እንዲጠነክር ምን ማድረግ እንችላለን፣ ከመጀመሪያው አቀራረባችንስ እንዴት ነው የሚለውን ነገር እንመለከታለን። አንድ ሰው በተፈጥሮ ዝንባሌውን የሚያሳድርበት የተለየ ነገር አለው። በውስጡም ደስ የሚያሰኘውን ነገር የማፍቀር ችሎታ እንዲሁ። እናም በተቃራኒ ጾታ ላይ ፍቅር የሚይዘው አስቀድሞ በሚነደፈው ነገር ነው። ታዲያ ከዚህ ቅጽበታዊ ክስተቶች በኋላ በመጀመሪያ እይታ ላይ በፍቅር ያሰብነውን ሰው ቀስ በቀስ የባህሪ ለውጦች ይታዩብናል። ቢሆንም ግን እዚህ ጋር ማየት ያለብን ነገር ራሳችንን መጠየቅ ነው። የእውነት ፍቅር ይዞኝ ነው ወይስ ፍቅር በሚመስል ሰይጣናዊ አሰራር ተይዘን ነው? ይህንን መረዳት የእኛ ድርሻ ነው። እነዚህን ነገሮች ማሰብ ይኖርብናል። ስለዚህ ዛሬ አንድ ወንድ ልጅ እኛን እንዲያስበን ወይም ደግሞ አንዲት ሴት ልጅ እኛን ብቻ እንድታስብ እንዴት ማድረግ እንችላለን የሚለውን ነገር እንመለከታለን። አንደኛ፣ ተገማች አለመሆን። ይህ ማለት ያ ሰው እኛን በሚያገኘን ጊዜ ወይም በምናወራበት ጊዜ እንዲገምተን የሚያደርጉ ነገሮችን አለማድረግ ነው። የሰው ልጅ በተፈጥሮ ሚስጥራዊ ነገሮችን ይወዳል። የማይገመቱ ነገሮች፣ ጥያቄ የሚፈጥሩ ነገሮችን ያሳስቡናል። ስለኛ ለማወቅ፣ ሚስጥራችንን ለማወቅ በሚጓጉበት ጊዜ እኛም ማሰብ መቅረብ ይጀምራሉ። ነገር ግን በቀላሉ የምንገመት ከሆነ ሰዎች እንዲሰለችን ያደርጋል። እኛ ሰዎች በምናውቀው ነገር ላይ እንሰለቻለን። እናም ብዙ ጊዜ ሰዎችን ስንቀርብ ተገማች አለመሆን፣ እነዚህን ነገሮች በማሰብ ራሳችንን እንዴት መቅረብ እንዳለብን በማስተዋል መንገዱን መጀመር። ሁለተኛ፣ ሰዎችን ማሳቅ። ሰዎችን ማሳቅ መልመድ አለብን። ሁሌ እዛ ሰው ጋር በምንሆንበት ጊዜ የምናስቀው ከሆነ፣ ነፃ የሆነ ስሜት እንዲሰማው ነፃነት ከሰጠነው ያ ሰው ሁሌ ማግኘት ስለኛ ማሰብ ይጀምራል። እኛን ለማግኘት በሚሞክርበት ጊዜ ሁሌ ከኛ የሚናፍቀው ነገር ስላለ እኛን ያስባል። ያኔ መሰለቻቸት አይኖርም። የምንፈልገውን ሰውም ወደኛ የመሳብ እድሉ ይኖረናል ማለት ነው። ምክንያቱም ሳቅ ሰዎችን የማቅረብ ኃይል አለው። በተለይ ወንድ ልጅ ሴትን ልጅ ሲያገኛት ለመጀመሪያ ጊዜ ሴት ልጅ ወይም ሴት ልጅ ወንድ ልጅ ስታገኘው ማሳቅ ከተቻለ በሁለታቸው መሃል የፍቅር ስሜት እንዲፈጠር ያደርጋል። ሁሌም እንዲያስታውሳት፣ ሁሌም እንድታስታውሰውና ስለዛ ሰው ማሰብ እንድትችል የማድረግ አቅም አለው። ሶስተኛ፣ እይታን ማሳመር። ሁሌም ሰዎችን ስናገኝ የዛ ሰው እይታ ምን ሊሆን እንደሚችል ቀድመን ማሰብ ይኖርብናል። በተለይ በፍቅር ግንኙነት ውስጥ ለመጀመሪያ ጊዜ ልታገኘው ያሰብሽውን ወንድ ወይም ለመጀመሪያ ጊዜ ልታገኛት ያሰብካትን ሴት የመጀመሪያ እይታን ማሳመር ትልቁ፣ ምክንያቱም የመጀመሪያ እይታ ላይ የምናየው ነገር አእምሯችን ውስጥ ተቀርጾ ይቀራል። ስለዚህ ለመጀመሪያ ጊዜ ሰዎችን ስናገኝ ጥሩ መልበሳችንን፣ ተግባቢ መሆናችንን፣ ጨዋና አስተዋይ መሆናችንን ማሳየት ይኖርብናል። አንዳንድ የሳይኮሎጂ እይታዎች እንደሚያሳዩት በመጀመሪያ እይታ ሰዎች በፍቅር የመውደቅ እድላቸው ሰፊ ነው ይለናል። በመጀመሪያ ግንኙነት ውስጥ እይታችንን ካበላሸን ከዚህ በኋላ ለማስተካከል ከባድ እንደሚሆን ማወቅ ይኖርብናል። አራተኛ፣ ሁሌም ጥሩ ጠረን እንዲኖረን ማድረግ። ጥሩ ጠረን ወይም ሽታ እንዲኖረን ማድረጋችን ሰዎች ሁሌም እኛን እንዲያስታውሱን ያደርጋል። ስለኛ መልካም አስተሳሰብና እንዳይረሱን የማድረግ አቅም አለው። አምስተኛ፣ ስለኛ የተለየ ታሪክ መንገር። በምናወራበት ጊዜ ስለኛ ለሌላ ለማንም እንዳላወራንና ለሱ ወይም ለሷ እንደነገርነው እንዲሰማቸው ማድረግ። በተለየ መንገድ እንዳሰብናቸው እንዲረዱን ስለኛ አንድ የተለየ ነገር መናገር። ይህ ይበልጥ እኛን ለማሰብ ለመቅረብና የተለየ ታሪክ እንደነገርናቸው ሲያስቡ በእነሱ ውስጥ ደስታን ይፈጥራል። እናም በይበልጥ የማሰቡ የመቅረቡ ነገር በይበልጥ ይጨምራል። ነገር ግን ቅድም እንዳየነው ሚስጥራዊነታችን እንደተጠበቀ መሆን አለበት። ስድስተኛ፣ ሰዎች እንዲያምኑን ማድረግ። ለሰዎች ታማኝ ስንሆን በቀላሉ ወደኛ እንዲሳቡ ያደርጋቸዋል። ይህ ማለት ሰዎች የማይወዱትን ነገር አለማድረግ፣ ሰዎችን የሚነካ ነገር አለማድረግ፣ ቀጠሮ አክባሪ መሆንንም ይጨምራል። ሰዎች እኛን ማመን ከቻሉ ይበልጥ ወደኛ መቅረብ አይፈሩም። ነገር ግን ያ እኛ የመረጥነው ሰው እኛን እንዲያምነን ብለን መደረግ የሌለባቸውን ነገሮች ማድረግ የለብንም። በትክክለኛው መንገድ ለዛ ሰው ታማኝ መሆንና ትክክለኛውን ነገር በማድረግ ያ ሰው እኛን እንዲያስበን ማድረግ እንችላለን። ሰባተኛ፣ ከዛ ሰው ጋር አስደሳች ነገርን መፍጠር። በህይወታችን ውስጥ ጥሩ የሆኑትንና መልካም ነገሮችን እናስታውሳለን። በዛ ሰዓት እንድንስቅ፣ ዘና እንድንል የሚያደርጉ ነገሮችን መፍጠር። ስለዚህ አብረን ጊዜ ስናሳልፍ የምንወደውን ነገር በማድረግ ነፃነት በሚሰጥ መልኩ ጊዜ ማሳለፍ። ለምሳሌ ፊልም ማየት፣ የተለያዩ መዝናኛዎች መሄድ፣ አዳዲስ ነገሮችን በማድረግ የተለያዩ ነገሮችን በመሞከር፣ አብሮ ምግብ በመብላት፣ ምግብ በመስራት፣ ብዙ ነገሮችን በማሳለፍ ያንን የደስታ ጊዜ በማስታወስ እኛን እንዲያስቡን ማድረግ ይቻላል። ስምንተኛ፣ ራስን መሆን። አንድ ሰው ሁሌም ስለኛ እንዲያስብ ከፈለግን ራሳችንን ሆነን መቅረብ። እነዚህን ነገሮች በአንድ ሰው አእምሮ ውስጥ የመቆየት አቅም አላቸው። እንዲወዱን ብለን ማስመሰል ወይም ሌላን ሰው መስለን መቅረብ የለብንም። እኛነታችንን ደብቀን የሌላን ሰው ባህሪ አሳይተን በምንቀርብበት ጊዜ የሆነ ሰዓት ላይ መውጣትና መታወቁ አይቀርም። በዛ ሰዓት ከዛ ሰው ጋር ያለን ግንኙነት ለመመለስ በሚያስቸግር ሁኔታ ይበላሻል። ስለዚህ ራሳችንን ሆነን የራሳችንን ማንነት ይዘን ሰዎችን መቅረብ ይኖርብናል። ማንነታችንን ቀይረን አስመስለን የምናደርገው ነገር ሁሌም ቢሆን ነገሮችን ያበላሽብናል። ሰዎች ሊያውቁን ሊወዱን የሚገባው እውነተኛ ማንነታችን እኛነታችን ነው። እኛነታችንን አውቀው እኛ ጋር በሚመጡበት ጊዜ ለሚመጣው ነገር ሁሉ ለመቀበል ዝግጁ ይሆናሉ። የመጨረሻው፣ አንድ ሰው ጋር ስንነጋገር ንግግራችን መልካም ቢሆን የተሻለ ነው። ምናልባትም ከዛ ሰው ጋር በንግግሮች አለመግባባት ግጭት ውስጥ ብንሆን ንግግሮቻችንን መቆጠብና መልካም ነገሮችን በመናገር ያንን ሰው ስለኛ እንዲያስብ ማድረግ እንችላለን። መጥፎ ንግግሮችን ባለመናገራችን ያ ሰው ስለኛ የሚያስበው መጥፎ ነገር አይኖርም። የተናገርነውን ነገር መልካም ነገር በማሰብ ልንናፍቀውና ሊያስበን ይችላል። ንግግሮቻችን በጥላቻ የተሞሉና መጥፎ ከሆኑ ያ ሰው ስለኛ ለማሰብ አቅሙ አይኖረውም። እናም እነዚህን ነገሮች ከተጠቀምንባቸው መልካም ነገሮችን እናገኝባቸዋለን። ሰዎች ስለኛ እንዲያስቡ ማድረግ ካሉብን ነገሮች በትንሹም ቢሆን አይተናል። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።